ወደ ውይይት ነው ቀጥታ የምንገባው። ሌላ ምንም ማብራሪያ በቂ የሆነ ለውይይት መነሻ ሀሳብ ቀርቧል። እንግዲህ የተዳሰሱ ነጥቦችን በደንብ እናውቀዋለን። ምን እናድርግ አሁን ያለው ሁኔታ በደንብ ስለተረዳን በዚህ ላይ የሃይማኖት ተቋማት ምን እናድርግ፣ ምን እንስራ፣ አሁን ሀገራችን ከገጠመን ሁኔታ አንጻር ከ social media ጋር ተያይዞ በዲፕሎማሲው ረገድ ምን እናድርግ፣ የአካባቢ ሰላምና ውስጥ አንድነታችንን በመጠበቅ ምን እናድርግ፣ እርስ በርሳችንን ሊያከፋፍሉ ውስጥ ለውስጥ ለሚሰራው ስራ የእኛ ሚና ምን መሆን አለበት በሚሉ ጉዳዮች ላይ ውይይት የምናካሄድ ነው የሚሆነው። ተናጋሪዎች በተቻለ መጠን ትላንት በጣም ጊዜ ያጥሮብናል። ብዙ ሰው እጅ አንስቶ መናገር ይፈልጋል፣ ግን የያዘ ሰው ደግሞ ረዥም ሰዓት ይወስዳል። ወደ ነጥቧ አንድ ሁለት ሶስት በቃ አለ እንደዛ መናገር ብንችል በጣም ብዙ ሰው መዳረስ ይቻላል። በኋላ ቅር እንዳትሰኙ ስንከለክላችሁ ማለት ነው። በተቻለ መጠን በየረድፉ እንሄዳለን። ከዛ ጫፍ ነው የምንጀምረውና ከዛኛው በዛኛው እሺ፣ አንድ አባት፣ ሁለት ሼው፣ ሶስት እዛ ጋር አራቱን እንውሰድና ከዛ በኋላ ወደዚህ እንመጣለን። አሁን እንደተባባልነው ነው የሚሆነው። ስማቸውንና የመጣችሁበትን ብትገልጹ ደስ ይለናል። ግን ያው እንትኑ ሰዓቱ ከረዘመ ማስቆሚያ አይቀርም። ያኔ ቅር እንዳትሰኙ።
እሺ፣ ለተሰጠኝ እድል አመሰግናለሁኝ። የአዲስ አበባ ሃይማኖት ተቋማት ጉባኤ ሁልጊዜም ብዥታ በህዝቡና በአብያተ ክርስቲያናቱ ወይም በመሳጅዶች መካከል እንዲሁም ምን መሰራት አለበት የሚለውን አቅጣጫ ሁሉም እየያዘ አንድ አይነት ሀሳብ ማስተላለፍ እንዲቻል ከፍተኛውን ሚና ከመንግስት እኩል ማለት በሚቻል ደረጃ የሚሰራ ተቋም ነው። ዛሬም ይሄንን በማድረጋችሁ ያው በጉባኤው ስም አመሰግናለሁኝ። እኔ አጭር ሀሳብ ብቻ ነው የምናገር፣ ያው መጋቢው ስለሚያውቁ ነው። ለሌሎችም እድል ለመስጠት በግልም እንደ ተቋምም እስካሁን ከፍተኛ የሚሆን ለሰላም ግብዓት የሚሆን ህዝቡ ተረጋግቶ መንግስትን እየደገፈ ተገቢውን አካሄድ እና እርምጃ እንዲያከናውን በማድረግ መንገድ ሁላችንም አስተዋጽኦ ማድረግ ካልቻል ወቅቱ በሆነ ፓርቲ ወቅቱ በሆነ አደረጃጀት ወይም ክፍል ብቻ የምንወጣው አይደለም። ይሄንን እንደዚህ አይደለም የሚለውን አራት ነጥብ ላይ ቁጭ ያደረኩት ቀደም ሲል ስንራመድበት ወይም ውስጥ ውስጡን በምንኖርበት ጊዜ በሃይማኖት ተቋማት ውስጥ ሙሉ በሙሉ በሚባል ደረጃ የፖለቲካ ሰዎች ስለነበሩ ያ ከባድ ለአሁኑ ፈተና ከ50 በላይ የሆነውን መጥፎ አሻራ ጥሎ ያለፈ በመሆኑ አሁን ለተፈጠረው ችግር ይህንን በመቅረፍ ደረጃ ይሄ ውይይት እና ሀሳብም ስንሰጥ ይሄንን ታሳቢ በማድረግ መሆኑን እንድትገነዘቡልኝ ነው። አሁን ባለኝ ግንዛቤ እኔ በቤተ ክርስቲያን አካባቢ ብዙና ትላልቅ ዛፎች አሉ። በእነዚያ ዛፎች ላይ ግን የማይፈለጉ እንቁላሎች መጣያና መቀፍቀፊያ እየሆኑ ስለሆነ መንግስትም ሆነ ሌላው ጥናት ስንል ደህንነትን ተከብሮ እንዲሄድ የሚያደርጉ አካላት ሌላውን እንጂ እዚያ አካባቢ ያለውን ፈትሾ የማየት እጥረት እንዳለ ይሰማናል። እዚያ ላይ ምን ያህል እየተሰራ ነው? አሁን በጅምላ እንደ ተቋም ትክክል ነው፣ ችግር የለባትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሌሎች መሳጅዶች እንደ ተቋም ችግር የለም። ወረድ አድርገን ግን ከተቋሙ አገላለጥ ወርደን በውስጡ ያሉ አገልጋዮች በመሪነት ደረጃም ያሉት ቢሆን በየቤቱ ውስጥ የማይፈለጉ እንቁላሎች እየተጣሉ ነው። እነኚህ ከተፈለፈሉ ወይም ከተቀፈቀፉ በኋላ ወዲያውኑ የሚበሩ ስለሆኑ ደግሞ ተፈጥሯቸው ጊዜ አይሰጡም። አንዳንዱ እንቁላል ከውስጡ የወጣው ቶሎ አይኑ አይገለጥም፣ ቶሎም አይበርም፣ ቶሎም አይራመድም። አሁን ግን ያለው ወዲያው እንደተፈለፈለ ወይም እንደተቀፈቀፈ ወዲያውኑ መራመድ፣ ወዲያውኑ መብረር፣ ወዲያውኑ አይኑ ያያል። ለዚያውም በክፉ አይን የሚያይ ነው። እሱን እንዴት እያያችሁ ነው? እና እሱ ላይ እንዲሰመርበት ነው። ጅብ እንደሚታወቀው 80 ዓመት እድሜ ይቆያል። ቦታ ካገኘ ማለት ነው። ከዚያ በታች ሊያልፍ ይችላል። ነገር ግን በ80 ዓመቱ ውስጥ ብዙ ጅቦችን ይወልዳል። ያ የሚሆነው ጫካ ካገኘ፣ የተመቻቸ ጉድጓድ ካገኘ ነው። በ80 ዓመት ውስጥ የእሱ ዝርያ ነጭም እንደዚህም ቅድም እንዳልነው ዝጉርጉርም ሌሎችም ቢሆኑ እንደ ሌሎች እንስሳት የተለየ አይደለም። ከሁሉም ከሌሎች መልክ ካላቸውም የመውለድ አቅም ስላለው ወይም ዘሩ ስለሚባዛ እሱ ጅብ ወይም ኩኩ ብለን ልንለው እንችላለን። በጣም አደገኛ፣ በአንዴ ብዙ የሚራቡ፣ በአንዴ ደግሞ ወዲያው ጥርሳቸው የሚያድግ፣ ቅድም እንዳልነው እንክብካቤ የማይፈልግ እንደተወለደ የሚያድግ፣ ባላሰብነው ቅጽበት መሳጅድም አይልም፣ አብያተ ክርስቲያናትም አይልም፣ የጸሎት ቤትም አይልም። በሁሉም አሉ በሚባሉ ቤቶችና ዛፎች ተጠግቶ ወዲያውኑ ተወልዶ አድጎ ችግር የሚፈጥር ስለሆነ እሱን አሁን እኔ የሃይማኖት አባት ነኝ እገሌ ብዬ የፖለቲካ ስም ወይም ደግሞ አንድ ወረድ ያለ የተለመደ ቋንቋ ገልጬ መናገር ስላልፈለግኩ ነው ጅብ ብዬ ብገልጽ ይሻለኛል ያልኩት። ያው ሰው ስለሚያውቀው ወደዛ መተርጎም ይችላል። ይሄን እንዴት አድርገን ነው አልጠራምና መንግስት አጥርቶ እየሄደ ያለው በመንግስት መዋቅር ውስጥ ነው። ቅድም ከመግቢያ ነው ከንግግሬ መካከል መግቢያ ላይ እንዳልኩት ትኩረት አድርጎ እየሰራ ያለው እዛ ላይ ነው። ሌሎች ላይ ግን ባለኝ እንቅስቃሴ በሰላም ምክር ቤትም ወይዘሮ ሊዲያም ስለምታውቂ በሌሎችም አደረጃጀቶች ተሳትፎ ስናደርግ ትኩረት እየተደረገ ያለው በዚያ ነው። ግን ትኩረት እየተደረገ ነው ካልንም እንደ ተቋም እንጂ እንደ ግለሰብ በደንብ ትኩረት ተደርጎ እየተሰራ እንዳልሆነ፣ ተቋሙን ብቻ መበርበሩ ወይም መሰየሙ በክፉም ሆነ በደግ አዋጭ ስላልሆነ ይሄ ችግር ያለበት እንደ ግለሰብም ወረድ ብለንም አጠቃላይ ማየት ያልቻልንበት ምክንያት ምንድን ነው የሚል ሀሳብ ለማቅረብ ነው። በአጠቃላይ እንደው ለዚህ ጉባኤ ባይሆንም ሀሳቡ ዞሮ ዞሮ ግን ወይዘሮ ሊያ ስላለች እሱን ሀሳቡን ለሌላ አካል ለመከላከያም ሆነ ለሌሎቹ ማቅረብ ስለምትችል አሁን በጅምላ ሰዎቹ እየገቡ ነው፣ ሰልጥነው መሳሪያ ይሰጣቸዋል። ከዚያ በፊት ግን ከፊሉ እንዴት አድርጌ ነው ነገሬን ማጥቃት ያለብኝ እያለ እያሰበ መሳሪያና ቦታ አጥቶ ሲቸገር ያለ የኖረ አካል አሁን ግን በጅምላ ዝም ብሎ ያለምንም ብቻ የቁጥር ደረጃ ተሰጥቶት ወደ ጦር ሜዳ የሚካተት ከሆነ መሳሪያውን ይዞ ወደዚህ ተመልሶ አይመጣም ብሎ መገመቱ እና አባቶችም እንዴት በዚህ ጉዳይ ላይ መስራት አለባቸው፣ እንዴት እናግዝ የሚለውን ሀሳብ ቢሰጥበት የሚል ሀሳብ ለመናገር ነው። አመሰግናለሁ።